ምን ያህሎቻችን ናቸው የዚህ ሙዚቃ ባለቤት ወይም ደግሞ የረቂቅ ሙዚቃው አቀናባሪ የምናውቀው? ይህ ሰው ነው ዛሬ የምናስታውሳችሁ። የዚህ ሙዚቃ ባለቤት የያሬድ ሙዚቃ ትምህርት ቤት መስራችና የረቂቅ ሙዚቃ ሊቅ ነው። ፕሮፌሰር አሸናፊ ከበደ ይባላል። ፕሮፌሰር አሸናፊ ከበደ ዛሬ ግንቦት 30 ግንቦት 8 1930 ዓ.ም ነው የተወለደው። በተወለደበት ቀን እንዳረፈም ደግሞ ነው የሚነገረው። እጅግ ለአእምሮ የሚከብዱ በርካታ ጉዳዮችን ያለፈ የሙዚቃ ሊቅ እንደሆነ ነው የሚነገረው። ስለሱ ከተጻፉ ጉዳዮች ውስጥ አንዳንድ እውነታዎችን እናንሳ። ፕሮፌሰር አሸናፊ ከበደ ግንቦት 8 ቀን 1930 ዓ.ም ነው የተወለደው። አባቱ ግራዝማች ከበደ አድነው ሲሆን እናቱ ደግሞ ወይዘሮ ፋንታዬ ነከሬ ይባላሉ። አያቱ ደግሞ ሊቀ መኳስ አድነው ጎሹ ሲባሉ የአድዋ አርበኛና የንግስት ዘውዲቱም ታማኝ አማካሪ እንደነበሩ ነው የሚነገረው። መሰረታዊ ትምህርቱን በዳግማዊ ሚኒሊክ ትምህርት ቤትና በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት፣ አሁን ኮከበ ጽባህ በሚባለው ትምህርት ቤት ካጠናቀቀ በኋላ በሐረር የመምህራን ማሰልጠኛ ኮሌጅ ገብቶ ተመርቋል። ከፍተኛ ትምህርቱን ደግሞ በኒውዮርክ ከሚገኘው የሮችስተር ዩኒቨርሲቲ ኢስትማን የትምህርት ተቋም ውስጥ በ1954 ዓ.ም በመጀመሪያ ዲግሪ እንደተመረቀ ነው የሚያሳየው። ከዚህ የሙዚቃ ትምህርት ቤት መልስ ደግሞ የያሬድ ሙዚቃ ትምህርት ቤትን እንደመሰረተ ነው የሚነገረው። የያሬድ የሙዚቃ ትምህርት ቤት ደግሞ ዳይሬክተር በመሆን ከ1955 እስከ 1958 ዓ.ም ድረስ አገልግሏል። በወቅቱም ንጉሠ ነገሥቱ ብሔራዊ የሙዚቃ አቀናባሪ ተብሎ እስከ መሰየም የደረሰ ማዕረግ ሰጥተውት እንደነበረ ነው የሚነገረው። የቀዳማዊ ኃይለ ሥላሴ የ75ኛ ዓመት የልደት በዓል በተከበረበት 1954 ዓ.ም በሃንጋሪ መንግስት ተጋብዘው ወደ ቡዳፔስት በመጓዝ ታዋቂውን አሁን እያደመጥን የምንገኘውን እረኛውን ባለዋሽንት እንዲሁም ደግሞ ኢትዮጵያ ሴምፎሪያ የተባሉትን ሁለት ድርሰቶቹን በአቀናባሪነት በኦርኬስትራ መሪነት ደግሞ በኦስትሪያ ሀገር አቅርቧል ማለት ነው። ፕሮፌሰር አሸናፊ ከበደ እዛው ሃንጋሪ በነበረ ጊዜ በዓለም አቀፍ ደረጃ በተለይ በረቂቅ ሙዚቃ ዝነኛ ከነበረው ኮዳሊ ከሚባለው የሙዚቃ ሊቅ ጋር በማመሳሰል ጥቁሩ ኮዳሊ የሚል ማዕረግም ሰጥተውት እንደነበረ ነው የሚነገረው። እዛው ሃንጋሪ አሁንም እንቆይና የረቂቅ ሙዚቃ ድርሰቱን በሃንጋሪ ከተማ ውስጥ ካለው ከፊልሃርሞኒክ ኦርኬስትራ ጋር በሱ የሙዚቃ መሪነት አቅርቦ ነበር በወቅቱ። ፕሮፌሰሩ በስደት ዘመኑ ለከፍተኛ ትምህርት ወደ አሜሪካ በተመለሰ ወቅትም የሙዚቃ ጥናቱን አጠናቆ የማስተር ዲግሪውን በ1951 ዓ.ም እንዲሁም የዶክትሬት ዲግሪውን ደግሞ በ1983 ከዌስሊያን ዩኒቨርሲቲ ተመርቋል። ከ1982 እስከ 1988 ዓ.ም ድረስ ደግሞ በኒውዮርክ ዩኒቨርሲቲ ኩዊንስ ኮሌጅ እና በሌሎች ዩኒቨርሲቲዎች በረዳት ፕሮፌሰርነት ሲያገለግል ከቆየ በኋላ ሕይወቱ እስካለፈበት ጊዜ ድረስ ደግሞ ለ19 ዓመታት በፍሎሪዳ ዩኒቨርሲቲ መጀመሪያ በፕሮፌሰርነት ኋላም ዩኒቨርሲቲው የጥቁር አፍሪካውያን የባህል ማዕከል ዳይሬክተር በመሆን ያገለገለ ነው። ፕሮፌሰር አሸናፊ ከበደ የሰራቸው ሙዚቃዎች አሁን እየሰማነው ካለው እረኛው ባለዋሽንት በተጨማሪ ሰላም ለኢትዮጵያ፣ የተማሪ ፍቅር፣ የሀገራችን ሕይወት፣ እሳት ራት፣ ኮቶሬዥያን፣ ኔርቫኒክ ፋንታሲ የሚባሉ ረቂቅ ሙዚቃዎችን ለአድማጮች አድርሷል። በነገራችን ላይ ፕሮፌሰሩ በሕይወት ሳለ ሶስት ልጆችን አበርክቷል። ከነዚህ መካከል ሰናይት አሸናፊ የምትባለው ልጁ በአሜሪካን ሀገር ታዋቂ ተዋናይ ነች። ከሙዚቃው ባሻገር ደግሞ በስነ ጽሁፍ ረገድ ፕሮፌሰር አሸናፊ በ1956 ዓ.ም የደረሱት እና እንዲሁም ያሳተመው ንስሐ የተባለ መጽሐፍና የሙዚቃ ሰዋሰው እንዲሁም በርካታ የጥናት ድርሰቶችን ለኢትዮጵያውያን አበርክቷል።
ይህ ሰው ዛሬ በሕይወት ቢኖር ኖሮ የ86 ዓመት አዛውንት ይሆን ነበር። ይህን ታላቅ ኢትዮጵያዊ በዛሬው የግንቦት 8 2016 ዓ.ም የመቅረዝ ስነኪን ስሙን ስናነሳ፣ ስናወድሰው፣ ስናመሰግነው በታላቅ አክብሮት ነውና እናንተም እንድታከብሩት እንሆን እላለሁ።